እንዝ ክመንቲ እዠን ሰረንሻቅ ግያጋ ክመንቲ እዠን ሰረንሻቅ ከሉ ክመንቲ አርሰነ ስምባዕ ጅኹል ጅንጋ ካሽሸኩ።
ከመንቲ መስኪ ከመንቲ ፈዘን ከመንቲ አንጋይል ተቀባይ ኢበን።
ይህ የቅማንት መገናኛ ብዙሃን ነው። የቅማንት መገናኛ ብዙሃን በቅማንት የማንነትና የራስ አስተዳደር ይገባኛል እንቅስቃሴ ዙሪያ ልዩ ልዩ ዘገባዎችን ያቀርባል።
ማንነቱ አለኝ እናገራለሁ ከመንቲ ፈዘን ሬዋ ፍቅር ነው። ተነስ ያገሬ ሰው እንጨፍራለን፣ ውብ ባህል አለን እናሳውቃለን። አነይር ከመንቲ አነይር ከመንቲ አነይር ከመንቲ አነይር ከመንቲ።
ዛሬ ዕለቱ ሚያዝያ 11 ቀን 2011 ዓ.ም ነው። አንድ ዝግጅት ይዤላችሁ ቀርቤያለሁ። ዝግጅቱ የሚያጠነጥነው በቅማንት ልማት ማህበር አጠቃላይ እንቅስቃሴ ዙሪያ ይሆናል። የቅማንት የልማት ማህበር የስራ አስኪያጅ አቶ አያሌው ኪዴ አጭር መግለጫዎችን ሰጥተውኛል። አብራችሁን ቆዩ።
ማንነቱ አለኝ እናገራለሁ ከመንቲ ፈዘን ሬዋ ፍቅር ነው። ተነስ ያገሬ ሰው እንጨፍራለን፣ ውብ ባህል አለን እናሳውቃለን።
የቅማንት የልማት ማህበር በዓለም ላይ ያለ ህዝብ አጠቃላይ ተከታዩም አባላቱም በአጠቃላይ የቅማንት የልማት ማህበር እንቅስቃሴ ምን ደረጃ ላይ እንዳለ ማወቅ በቀላሉ ማወቅ እንዲችል ሚዲያ ላይ ወጥቶ መቅረብ ስላለበት ነው ይሄን ቃለ መጠይቅ መስራት ያስፈለገውና በድርጅት ውስጥ ያለህን ኃላፊነትና ድርጅቱ ለምን እንደተመሰረተ እና አጠቃላይ ድርጅቱ የሚሰሩትን አንተ እንደተመቸህ በቅደም ተከተል ማቅረብ ትችላለህ። ጥያቄዎች ካሉ እኔ አነሳለሁ ማለት ነው።
እሺ፣ አመሰግናለሁ። እንግዲህ ስሜ አያሌው ኪዴ መንገሻ እባላለሁ። የቅማንት ልማት ማህበር ስራ አስኪያጅ ነኝ። እንግዲህ እንዳልከው የግድ ይሄ ልማት ማህበሩ አሁን ምንድን ነው እየሰራ ያለው የሚለውን እንዲህ አይነት ሚዲያ አግኝቶ በሚዲያዎች ማስተዋወቅ ለልማት ዓላማ ማሳካት ትልቅ አስተዋጽኦ ሊያበረክት ስለሚችል በዚህ መልክ እንድናቀርብ ይሄ እድል ስለተሰጠን በጣም እናመሰግናለን። ከዚህ በመቀጠል እንግዲህ እንደው አንድ በአንድ ማህበሩ እንዴት ተቋቋመ ወይም እንዴት ተመሰረተ፣ ማህበሩስ ምንድን ነው እየሰራ ያለው፣ አሁንስ በምን ሁኔታ ላይ ነው ያለ የሚለውን እንደው እጥር አድርጌ የተወሰኑ ነገሮችን በቅደም ተከተል ላቀርብ እችላለሁ ማለት ነው። እንግዲህ ቅማንት ልማት ማህበር በኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ በበጎ አድራጎት ድርጅቶችና ማህበራት ኤጀንሲ አዋጅ ቁጥር 621/2011 2001 መሰረት በመዝገብ ቁጥር 2951 ጥር 6 ቀን 2005 ዓመተ ምህረት የኢትዮጵያ ነዋሪዎች በጎ አድራጎት ድርጅት ወይም ማህበራት ሆኖ የተቋቋመ ድርጅት ነው። ማህበር ወይም ድርጅት ነው። ስለዚህ እዚህ አንጻር ስናይ ምንድን ነው፣ ዝም ብሎ በጠባቡ የአንድ አካባቢ ስራ የሚሰራ ማህበር ሳይሆን ከስሙ እንደምናየው የኢትዮጵያ ነዋሪዎች ነው። በኢትዮጵያ በማንኛውም ቦታ ተንቀሳቅሶ የሚችል ሰፋ ያለ እይታ ያለው ማህበር ነው። ሲቋቋምም እይታውን ሰፋ አድርጎ የተቋቋመ ማህበር ነው የሚለውን በዚሁ ማቅረብ ፈልጋለሁ። እንግዲህ አመሰራረቱ እዚህ ተነስቶ ነው። ማህበር ሲመሰረት ህብረተሰቡን በማገልገል ምን ዓላማዎች አሉት የሚለውን ቀጥዬ ማቀርበው ነው። ከማንኛውም የፖለቲካ፣ የሃይማኖት በነጻነት የሚንቀሳቀስ፣ ማንንም ፖለቲካ ወይም ማንን የእምነት እንትን target አድርጎ የሚሰራ ሳይሆን በነጻ ሁሉንም አካቶ የሚሰራ የበጎ አድራጎት ልማት ማህበር ነው የሚለው በደንብ ሁሉም ግንዛቤ እንዲይዝ ቢደረግ ጥሩ ነው የሚል ነገር ስላለኝ ነው። ከዚህ በመቀጠል ልማት ማህበሩ ዋና ዋና ዓላማዎቹ ምንድን ነው የሚለውን አድማጭም ተመልካችን በደንብ ይህን እንዲያውቀው ለማድረግ ስድስት ዋና ዋና ዓላማዎች አሉት ማህበሩ ሲመሰረት።
እኒህን ስድስት ዋና ዋና ዓላማዎች ይዞ ነው የተመሰረተው። ስናይ እዚህ ላይ አንዱና የመጀመሪያው ዓላማ ይዞት የተመሰረተው ምንድነው? የህብረተሰቡን ማህበራዊና ኢኮኖሚያዊ ችግሮችን በዘላቂነት መፍታት ነው። ትልቁ ዋናው ዓላማው ነው። በሁለተኛ ደረጃ ዓላማዎችን ያስቀመጠው ህብረተሰቡን ያሳተፈ የአካባቢ ጥበቃና የተፈጥሮ ሀብት እንክብካቤ ስራ ማካሄድ ነው። እንግዲህ በሀገራችን ኢትዮጵያ ውስጥ ያለው ትልቁ የተፈጥሮ ሀብትን ስናይ የተፈጥሮ ሀብት በመመናመኑ ከዚህ ጋር ተያይዘው የሚመጡ በርካታ ችግሮች አሉና ይሄንም ለመፍታት ትልቅ ስራ የሚሰራ እንደ አንድ ዓላማ አስቀምጦ የተመሰረተ ወይም የተቋቋመ ማህበር ነው የሚለው እንዲያዝ ነው። በሌላ በኩል አሁን በሀገራችን ደረጃ አንገብጋቢውና እንትን የሆነው የሴቶችና ወጣቶች ኢኮኖሚያዊ ተጠቃሚነትና ተሳትፎ ማረጋገጥ ነው። እዚህም ደግሞ በሶስተኛ ደረጃ ዓላማ አድርጎ የተቀመጠው የሴቶችን የወጣቶችን ኢኮኖሚያዊ ተጠቃሚነት ተሳትፎ ማረጋገጥ ነው፣ የስራ እድልን መፍጠርን ጨምሮ ማለት ነው። በአራተኛ ደረጃ ዓላማ አድርጎ የተቀመጠው የቅማንትን ህዝብ ቋንቋውን፣ ባህሉን፣ ታሪኩን ማሳደግ። ስለዚህ እንደሚታወቀው በዚህ አሁን በተለይ አሁን specifically በምንሰራበት አካባቢ ይህንን የዚህ ማህበረሰብ ቋንቋውን፣ ባህሉን፣ ታሪኩን በማሳደግ ትልቅ ስራ ይሰራል ተብሎ እንዳንድ ዓላማ ተቀምጦ ወደ ስራ የተገባበት ሁኔታ ነው ያለው። በሌላ በኩል የተለያዩ የአቅም ግንባታና የክህሎት ስልጠናዎችን መስጠት ነው። እንግዲህ እንደሚታወቀው በርካታው የምንሰራበት አካባቢ ያለው አርሶ አደር አካባቢ ነው። በርካታው የምንሰራው ይሄን የአርሶ አደሩን የክህሎቱን ክህሎትንና አቅሙን በመገንባት በኩል ትልቅ ስራ ይሰራል ተብሎ እንደ አንድ ዓላማ የተቀመጠ ነው። በሌላ በኩል በተለያዩ የምርምር ስራዎች ላይ መስራትና ምርምርን መደገፍ በሚል በእነዚህ ስድስቱ ዓላማዎች ላይ ተመስርቶ እየሰራ ያለ የልማት ማህበር ነው። ይህን ዓላማዎችን ለማሳካት ልማት ማህበሩ የራሱ የማህበሩ ራዕይም አለው፣ ተልዕኮም አለው። የልማት ማህበሩ ስናይ ባጭሩ ለማስቀመጥ ያክል ለመስራት ባቀድንባቸው አካባቢዎች ሙሉ በሙሉ አረንጓዴ ልማት እውን ሆኖ ሁሉም የቅማንትና የአካባቢው ህብረተሰብ ክፍል ከድህነት ተላቆ በልማቱ ተጠቃሚ ሆኖ ማየት ነው። በሌላ በኩል የልማት ማህበሩ ተልእኮውን ስናስቀምጥ ምንድነው ተልእኮው ብሎ ብዙ ሰዎች የሚጠይቁም ስላሉ ግልጽ ለማድረግ በልማታዊ አስተሳሰብ የተገነባ የህብረተሰብ ክፍል በመፍጠር ያለንን ገንዘብ፣ እውቀት፣ ክህሎት፣ ጉልበት በማቀናጀት አረንጓዴ አካባቢ በመፍጠር በእያንዳንዱ በነፍስ ወከፍ የምግብ ዋስትናውን እውን በማድረግ ስራ አጥነትን መቀነስ ነው። እንግዲህ ቅድም እንዳየነው አካባቢ ኢትዮጵያ ውስጥ አሁን አብዛኛው አካባቢ አልፎ አልፎ የሚታየው የምግብ ዋስትናን በማረጋገጥ በኩል ትልቅ ፈተና ነው። የስራ እድልን በመፍጠር በኩልም ትልቅ ፈተና ነው። ስለዚህ ይህንን ተልእኮ ነው፣ ይህንን ችግር እቀርፋለሁ የሚል ተልእኮ አንግቦ እየሰራ ያለ የልማት ማህበር ነው። ይህ ከሆነ ዓላማው፣ ይህ ከሆነ ተልእኮ ራዕዩ ልማት ማህበሩ በምንድን ነው የሚሰራው የሚለው አደረጃጀት አለው። እንደው ግልጽ ለማድረግ በአደረጃጀት እየሰራ ያለ ዝም ብሎ በተናጠል ላይ በእንትን አይደለም የሚሰራውና አደረጃጀቱ መዋቅሩ የልማት ማህበሩ መዋቅር ምንድን ነው የሚለውን ባጭሩ አንዳንድ ነገሮችን ማንሳት ፈልጋለሁ። ከልማት ማህበሩ መጀመሪያ ጠቅላላ ጉባኤ አለው። የማህበሩ ጠቅላላ ጉባኤ አለ። ትልቁ ዋናው power ኡ ያለው ወይም ሁሉን ነገር ያቀረበ የገመገመ አቅጣጫ እየሰጠ የሚመራው አንዱ ጠቅላላ ጉባኤ አለው። በአመት አንድ ጊዜ አስቸኳይ ከሆነ በ6 ወር አንድ ጊዜ ጠቅላላ ጉባኤ እየጠራ ስራውን እየገመገመ የሚሄደው ማለት ነው። ይሄ መዋቅር አለ ጠቅላላ ጉባኤ። ሌላው ስራ አመራር ቦርድ አለ። ሰባት አባላት ያሉት የስራ አመራር ቦርድ አለ። ይሄ ስራ አመራር ቦርድ ተጠሪነቱ ለጠቅላላ ጉባኤ ነው። በዚህ መልክ እየሰራ የሚሄድ ጉዳይ ነው ያለ። ይሄም በየወሩ ይገመግማል አስፈላጊ ከሆነ፣ አሊያ ግን በ3 ወር አንዴ ግዴታ የልማት ማህበሩ ተግባር በእቅዱ መሰረት እየሄደ ነው፣ በመመሪያው በደንቡ መሰረት እየሄደ ነው የሚለውን ቁጭ ብሎ እየገመገመ አቅጣጫ እያስቀመጠ እየመራ የሚሄድ የቦርድ አባላት አለው። በሌላ በኩል ዋናውን ስራውን በዋናነት የሚመራ ስራ አስኪያጅ አለው። በስራ አስኪያጁ ስር ሂሳብ ሹም አለ፣ ገንዘብ ያዥ አለ፣ የወረዳ social worker አለ። በነገራችን ላይ ወረዳ social worker ስንል በሶስት ወረዳ ቅርንጫፍ አለ። ሶስቱ ወረዳዎች በመተማ፣ በጭልጋና በላይ አርማጭሆ ቅርንጫፍ ጽሕፈት ቤቶች አሉ። እነሱ የሚያስተባብሩ social worker ኦች አሉን። እነሱም በየቀበሌው እያስተባበሩ ቀበሌ ድረስ ወርደው እየሰሩ ያሉበት ሁኔታ ነው ያለ። በሌላ በኩል የቀበሌ አስተባባሪም አለ። የወረዳና የቀበሌ ስራ አስፈጻሚ ኮሚቴ ይቋቋማል። ሌላው የውስጥና የውጭ ኦዲተርም አለው። ይሄ ነው እንግዲህ structure ኡን ስናይ፣ መዋቅሩን ስናይ፣ አደረጃጀቱን ስናይ በዚህ መልክ የተደራጀ ነው። እንግዲህ በኋላ የምመጣበት ሆኖ እዚህ ላይ ያለው መዋቅር ከላይ ስሙ ላይ እንዳየነው የኢትዮጵያ ነዋሪዎች በጎ አድራጎት ድርጅት ነው። በጎ አድራጎት ድርጅት ሲባል በበጎ ፈቃደኝነት የሚሰራ ነው። አብዛኛው ከቅጥር ሰራተኛዎች በኋላ የምመጣበት ነው። ከቅጥር ሰራተኛዎች ውጭ ያለው አብዛኛው ይሄ ያለምንም ደመወዝ በበጎ ፈቃደኝነት የሚሰራ ሰው የተሰማራበት ነው የሚለው በበጎ ፈቃደኝነት እየተሰራ ያለ መሆኑን በዛውም ግንዛቤ ለመፍጠር ነው።
እዚሁ ጋር በተያያዘ አሁን ማህበሩ ምን ያክል እንደ ቋሚ ሰራተኞች አሉት?
ስንቀጥር በየጊዜው ቋሚ ሰራተኛ ብለን አይደለም በእርግጥ የምንቀጥረው፣ የኮንትራት ሰራተኛ ብለን ነው የምንቀጥረው ሁሉም ቢሆን። ምክንያቱም ማህበሩም እየታደሰ በየጊዜው ስለሚሄድ የኮንትራት ሰራተኛ ነው ያለን። ከስራ አስኪያጁ ጋር 6 የኮንትራት ቅጥር ሰራተኞች አሉ። ከዛ ውጭ ቅድም እንዳልኩት ሰባቱ የስራ አመራር ቦርድ አባላት ያለምንም ደሞዝ የሚሰራ ነው። ቅድም ያልኩት በየወረዳው በየቀበሌው ያለ ይሄ ተግባሩን በበጎ ፈቃደኝነት የሚመራው የኮሚቴ አባላትም ያለምንም ክፍያ የሚሰራ ነው ማለት ነው። በኋላ አለ፣ እሱንም በደንብ አነሳዋለሁ በኋላ ላይ እሱም ስላለ ማለት ነው።
እሺ።
ከዚህ በመቀጠል የልማት ማህበሩ የገቢ ምንጮች ምንድን ነው? አሁን ብዙ ሰው ምንጩ ምንድን ነው የሚልም ጥያቄ በተደጋጋሚ እየተነሳ ስለሆነ ይህን እንዲህ አይነት እድልም ስላላገኘነ በዚህ አጋጣሚ ይሄንን የሚከታተልና የሚያዳምጥ ሰውን በደንብ እንዲገነዘበው። እንግዲህ ልማት ማህበሩ ሲቋቋም የተፈቀዱለት የገቢ ምንጮች አሉ። በዋናነት የገቢ ምንጩ የአባላት መዋጮ ነው። አመታዊ የአባላት መዋጮ ከየአባላቱ የሚሰበሰብ ገንዘብ ነው የሚሆነው። ከዛ ውጭ እንዳስፈላጊነቱ ህዝባዊ መዋጮ ከኤጀንሲ ጋር በመነጋገር በማስፈቀድ ህዝባዊ መዋጮዎችንም የምናደርግበት እድል እንዳለ፣ በሌላ በኩል ከእርዳታ ሰጭ ከሚገኝ ገንዘብ ወይንም ንብረት ሀብት ማግኘት እንደሚችል፣ በሌላ በኩል ከገቢ ማስገኛ ስራዎች የገቢ ማስገኛ ስራዎችንም አስፈቅዶ ወደ ስራ በመግባት እዛም ሀብት ማሰባሰብና ለታለመለት ዓላማ መዋል እንደሚችል የተፈቀደ መሆኑን በዚሁ አጋጣሚ ሁሉም እንዲያውቀው ለማድረግ ነው። የልማት ማህበሩ እንዴት ነው የሚመራው ሲባል ብዙ ጊዜ አንዳንድ ዝም ብሎ ነገሮች ይነሳሉና ግልጽ ለማድረግ ልማት ማህበሩ የሚመራው ዝም ብሎ በዘልማድ ወይም ዝም ብሎ በሆነ በአንድ ግለሰብ በምን ዝም ብሎ የሚሰራ አይደለም። ልማት ማህበሩ የራሱ የመተዳደሪያ ደንብ አለው። በደንብ በመመሪያ ነው እና የሚሰራው። ስለዚህ የልማት ማህበሩ ደንቦችን ስናይ ልማት ማህበሩ የሚመራበት የማህበሩ መተዳደሪያ ደንብ አለው። የማህበሩ መተዳደሪያ ደንብ አለው ማለት በቅድም ያልኩት አደረጃጀት እያንዳንዱ ኃላፊነቱ ተግባሩ ምንድነው የሚለውን ያስቀምጣል ማለት ነው። በዛ መልክ ነው እያንዳንዱ የሚሰራው። ጠቅላላ ጉባኤው ምን ይሰራል? ስራ አመራር ቦርዱ ምን ይሰራል? ስራ አስኪያጁ ምን ይሰራል? ሂሳብ ሹሙ፣ ገንዘብ ያዡ ምን ይሰራል የሚለው በእያንዳንዱ በዝርዝር ያስቀመጠ የልማት ማህበሩ መተዳደሪያ ደንብ አለው። በመተዳደሪያ ደንቡ ነው የሚተዳደረው የሚለው ሁሉም ግልጽ አድርጎ እንዲይዘው ፈልጋለሁ። ከዛ ባሻገር የፋይናንስ የንብረት መተዳደሪያ ደንብ አለው። ፋይናንስ ስናንቀሳቅስ ዝም ብሎ በዘልማድ እንደፈለግን አይደለም የምናወጣውና ገንዘቡን ንብረትም እንደፈለገ አይደለም እና የምንቀሳቀሰው በመተዳደሪያ ደንቡ ነው። በፋይናንስ መተዳደሪያና በንብረትና በፋይናንስ መተዳደሪያ ደንብ ይሰራል ማለት ነው። ዝርዝሩ ሰፊ ስለሆነ በዛ ላይ አልሄድም። ሌላው አሁንም ቅድም ያልኩት ይሄ የኮንትራት ቅጥር ሰራተኛ አለ ምናምን እሱን ስለነበረ እሱንም የሰው ኃይል መተዳደሪያ ደንብ አለ። የሰው ኃይል ዝም ብሎ አይደለም፣ ምን መስራት አለበት፣ ያን የሚሰራውን ኃላፊነት ካልተወጣ መደረግ አለበት የሚያስቀምጥ ራሱን የቻለ እንዴት ይቀጠራል፣ እንዴት ይመለመላል፣ እንዴት ወደ ስራ ይሰለፋል የሚለውን የሚያስቀምጥ የሰው ኃይል መተዳደሪያ ደንብ የሚባል አለን። ስለዚህ እነዚህን ደንቦች መሰረት አድርጎ በየጊዜው ግምገማዎችን በጠቅላላ ጉባኤም ይሁን በስራ አመራር ቦርድ ሲገመገም እነዚህን መመሪያና እነዚህን ደንቦችን መሰረት አድርጎ ነው የሚሰራው የሚለው አብሮ እየተገመገመ እየተመራ የሚሄድ ይሆናል ማለት ነው።
ማህበሩ ከተመሰረተ ጀምሮ ምን ምን ስራዎችን አከናውኗል?
ማህበሩ ከተመሰረተ ጊዜ ጀምሮ የሰራቸው ዋና ዋና ስራዎች ብዙ ሰዎች ያነሳሉ። ማህበሩ ከተመሰረተ ቅድም ብያለሁ እንግዲህ ከ2005 ጀምሮ ምንድን ነው እየሰራ የመጣው? አብዛኛው ሰው እውቀት የለውም። ይህን እድልም አግኝተን በሚዲያም በምንም ያው ካለው የሁኔታዎች ጉዳይ ማስተዋወቅ ብዙ አልተቻለም። የማህበሩ አንዱ ድክመት የሚሆነው የሚሰራቸውን ስራ የሚያጋጥሙትን ችግር በየጊዜው ሚዲያዎችንም እየተጠቀመ በተለያየ መልኩ የማስተዋወቅ ስራ ስላልሰራ እንደው እጥር አድርጌ እስኪ የነበሩት ምንድን ናቸው ዋና ዋና ስራዎች የሚሉትን ላንሳ። ስለዚህ አንደኛው ስናይ የሰራው ምንድን ነው የሚባል ቅድም ካስቀመጥነው ዓላማ አንጻር ቋንቋውን ባህሉን ማሳደግ፣ ቋንቋና ባህልን ማሳደግ የሚል ዓላማ ስላስቀመጠ በመተማ ወረዳ ጉባኤ ጀጀት ቀበሌ ላይ የቅማንተኛ ቋንቋ መማሪያ ትምህርት ቤት ገንብቶ አስረክቧል። ይሄን እንደ አንድ ስራ ወስዶ ህዝቡም በጣም በጥሩ ሁኔታ እንትን ያደረገው አብሮ ህዝቡን እያስተባበረ ሲሰራ፣ በነገራችን ላይ መያዝ ያለበት የህብረተሰብ ተሳትፎ በህብረተሰቡ አካባቢ የሚገኘውን ቁሳቁስ ማተሪያል ህብረተሰቡ እያቀረበ በህብረተሰቡ የማይገኘውን ልማት ማህበሩ ገዝቶ እያቀረበ የኢንዱስትሪ ውጤቶችን እንደዚህ እንደዚህ ነውና እየተሰራ የመጣው በዚህ መልክ ይህን የሰራበት ሁኔታ አለ። በሌላ በኩል በጭልጋ ወረዳ ቤትና ንብረታቸው ከዛሬ 3 ዓመት በፊት የተቃጠለባቸው በተለያዩ ግጭቶችን፣ በተለያየ ኢኮኖሚያዊ ችግሮች፣ በተለያዩ ነገሮች ሀብትና ንብረታቸው የተቃጠለባቸው በድህነት ላይ የነበሩ ሰዎች ነበሩና ፕሮጀክት ቀርጾ አዘጋጅቶ ከውጭ ባገኘው ወደ ከ500,000 ብር በላይ ወጪ በማድረግ የምርጥ ዘር፣ የማዳበሪያ፣ የምርት ማሳደጊያ ግብዓት ድጋፍ በማድረግ ትልቅ አዎንታዊ ለውጥ አምጥቷል። በጣም በድህነት አረንቋ ውስጥ የነበሩ ወደ ተሻለ እንትን እንዲመጡ ያደረገበትና ትልቅ ድጋፍ ያደረገበት ሁኔታ ነው ያለው። በሌላ በኩል ለ12ኛና ለ10ኛ ክፍል ተማሪዎች የተሻለ ውጤት አምጥተው አካባቢውንም ራሳቸውን ጠቃሚ እንዲሆኑ በማሰብ ፕሮጀክቶችን በማዘጋጀት ፕሮጀክቶችን በመቅረጽ በጭልጋና በላይ አርማጭሆ ወረዳዎች ላይ ባሉ ትምህርት ቤቶች ላይ እሁድና ቅዳሜ መምህራንን የማጠናከሪያ ትምህርት እንዲሰጡ ክፍያ በመክፈል የተማሪዎችን ውጤት እንዲሻሻል ሰርቷል። ለ2 ዓመት ተከታታይ ጭልጋ ላይ ሰርቷል። አንድ ዓመት ላይ አርማጭሆ ላይ ሰርቷል። ይሄም ተማሪዎች ማረጋገጫው የተሻለ ውጤት ያስመዘገቡበት ይሄ የማጠናከሪያ ትምህርት እሑድ ቅዳሜ የእረፍት ጊዜያቸውን ተጠቅመው በደንብ እንዲማሩ የተደረጉ የተሻለ ውጤት እንዲያመጡ ትልቅ አስተዋጽኦ አድርጓል። እንግዲህ የአንድን ማህበረሰብ ችግር ለመቅረፍ ውጤታማ በውጤቱ ሀገር ሊያገለግል የሚችል ዜጋ ለመገንባት መጀመሪያ የተማረ የሰው ኃይል ማፍራት ነው። የተማረ የሰው ኃይል ሲባል ደግሞ በውጤቱ የላቀ ውጤት ያስመዘገበ ተማሪ እንዲኖር በሚል እንትን ይሄ ፕሮጀክቶች ተቀርጾ እነዚህ ፕሮጀክቶች ለ2 ዓመት ተከታታይ እየተሰሩ የመጡ ናቸው የሚል ጥሩ ስራዎችን የተሰራበት ነው። በሌላ በኩል ትክል ድንጋይ ላይ ሙያና ቴክኒክ ኮሌጅ ባለ 8 መቀመጫ የመምህራንና የተማሪ መጸዳጃ ቤት ገንብቶ አስረክቧል። እንግዲህ እንደሚታወቀው ትክል ድንጋይ ላይ ሙያና ቴክኒክ ኮሌጅ አልነበረም። በቅርብ ጊዜ ነው የተገነባው። ይሄ ሙያና ቴክኒክ ኮሌጅ ሲገነባ ሌሎች አስፈላጊ ነገሮች ተገንብተው መጸዳጃ ቤት አልነበረም። መጸዳጃ ቤት ስለሌለ ትምህርቱ በዚህ ዓመት አይጀምርም በሚል ቁሞ የነበረበት ሁኔታ ነበርና ለምን በመጸዳጃ ቤት ምክንያት ይቆማል በሚል ፕሮጀክቶችን ቀርጸን ከመንግስት ጋር የፕሮጀክት agreement ተስማምተን ተፈራርመን ወደ ስራ ገብተን ቅድም እንዳስቀመጥኩት 8 መቀመጫ ያለው 3ቱ መቀመጫ ለወንድ ተማሪዎች፣ 3 መቀመጫ ለሴት ተማሪዎች፣ አንድ መቀመጫ ለወንድ መምህራን፣ አንድ መቀመጫ ለሴት መምህራን በሚል በደንብ ነው ተዘጋጅቶ እየተጠቀሙበት አሁን ወደ ስራ ገብቶ ኮሌጁም ትምህርቱን ቀጥሎ ጥሩ ነገር እየሰራ ያለበት ሁኔታ ነው ያለ። እዚህ ላይ ትልቅ አስተዋጽኦ አበርክቷል ነው። በሌላ በኩል በላይ አርማጭሆ ወረዳ በከርከር ባለ እግዚአብሔር ቀበሌ የባህል አዳራሽ ግንባታ አጠናቋል። ይሄ ደግሞ እንደሚታወቀው እንግዲህ ከርከር ባለ እግዚአብሔር ሁላችንም እንደምናውቀው ታሪካዊ ቦታ ነው። ታሪካዊ ቦታ በመሆኑ ህዝቡ እዛ ላይ የባህል አዳራሽ እንዲገነባለት በተደጋጋሚ ጥያቄውን ይጠይቃል፣ ፍላጎቱም አለው። ስለዚህ ህዝቡን በማስተባበር ቅድም እንዳልኩት ይሄ አዳራሽ ሲገነባ ከ500,000 ብር በላይ የሚሆነው በህብረተሰብ ተሳትፎ የወጣ ነው በነገራችን ላይ። ስለዚህ ህዝቡ ስለፈለገው በአካባቢው የሚገኙ ቁሳቁሶችን፣ ጉልበቱን ሁሉን አቀናጅተን እኛም የኢንዱስትሪ ውጤቶችን አቀናጅተን በማቅረብ ይሄ የተሰራበት ሁኔታ ነው ያለው። ስለዚህ ከዚህ ባህል አዳራሽ ቀጣይ ትልቅ ስራ ቅድም እንዳልኩት ከዓላማችን አንጻር የማህበረሰቡን ባህሉን፣ ቋንቋውን፣ ታሪኩን ማሳደግ ነው። ትልቅ አዎንታዊ ውጤት ያመጣል ተብሎ የሚጠበቅ አሁን ተጠናቆ ያለ ነው። ቀጣይ ወደ ስራ የሚገባበት ይሆናል። ትልቅ ስራ ነው የተሰራው የሚል ነገር ነው ከዚህ ጋር ተያይዞ ያለው። በላይ አርማጭሆ ወረዳ አሁንም እንግዲህ በዚህ አመት በባለፈው አመት የተለያዩ ገንዘብ ሰብስበናል። እዛ ባለፈው አመት ሰርቶ የመጡ በጀቶች አሉ። መንግስትም ጋር እየተነጋገርን በላይ አርማጭሆ ወረዳ ለወይኖች ሁለተኛ ደረጃ ትምህርት ቤት አንድ ብሎክ 4 ክፍል ያለው መማሪያ ክፍል ለመገንባት ጨረታ ግልጽ ጨረታ አውጥተን አሸናፊውን ለይተን ተቋራጩን ውል ሰጥተን አሁን ወደ ስራ ለመግባት በቅድመ ዝግጅት ላይ ያለበት ሁኔታ ነው ያለው። ወይኖች ሁለተኛ ደረጃ ትምህርት ቤትን ሂደን ብናይ በአንድ ክፍል የክፍልና የተማሪ ጥምርታውን ስናይ በጣም በጣም የሚፈለገው በላይ ከ80 በላይ ተማሪ በአንድ ክፍል ታጭቆ ነው እየተማረ ያለው። ለዚህ ደግሞ ዋናው ስናጠና መሰረታዊ ችግሩ ፕሮጀክቱንም የቀረጽነው መሰረታዊ ችግሩ የ class ጥበት አለ ነው።
ይህን የ class ጥበት ለመቅረፍ ደግሞ ፕሮጀክት መቀረጽ አለበት ብሎ ፕሮጀክት ተቀርጾ ወደ ስራ እየገባ ያለንበት ሁኔታ ነው ያለው። ስለዚህ በዚህ መልክ በአንድ ክፍል ውስጥ ከ80 በላይ ተማሪ ታጭቆ እየተማረ ምን አይነት የትምህርት ጥራት ነው ልናረጋግጥ የምንችለው የሚለው ትልቅ ጥያቄ ምልክትም ስለነበር፣ ህዝቡን በተደጋጋሚ ያነሳ ስለነበር ፕሮጀክቱን ቀረጽነ፣ ከመንግስት ጋር ቁጭ ብለን ተነጋገርን። በመንግስት በኩል የራሱን ድርሻ እንዲወጣ agreement ተፈራረምን። በዚህ መልክ ነው ወደ ስራ የገባ ነውና ወደ ከ1 ሚሊዮን ብር በላይ በጀት ተመድቦለታል። ከዚህ ውስጥ ወደ 300 ሺህ ብሩን የወረዳው አስተዳደር ምክር ቤት ነው የሚሸፍነው። ይህ ደግሞ ትልቅ ነገር ነው። አብረን ተፈራርመን ይህን በጀት መድበዋል። አሁን ስራውንም አብረው እየተከታተሉ አብረን እንድንሰራ ተዘጋጅተን ያለንበት ሁኔታ ያለ ትልቅ ነገር ነው። ይሄም ቀጣይ አሁን ያልኩትን ችግር ሊቀርፍ ይችላል የሚል ነገር አለ።
ካለው አጭር እድሜ አንጻርና ካለው የአካባቢ የጸጥታ ችግር ከዚሁ ካለው አለመረጋጋት አንጻር ቅልማ ከሚጠበቀው በላይ ብዙ ስራዎችን እየሰራ እንደሆነ ነው የሚያሳየው። በቀጣይም ብዙ ነገሮችን መስራት እንደሚቻል ነው ካቀረብከው ነገር መረዳት የምንችለው። አንድ ነገር ግን ግልጽ መሆን ያለበት ነገር አለ። ይሄ ምንድን ነው? ቅልማ ፕሮጀክቶችን ነድፎ ሲሰራ ከመንግስት አካላት ጋር በምን አግባብ ነው የሚሰራው? ነው ቅልማ ዝም ብሎ ብቻውን ነው ወይ የሚሰራው? ወይ ከመንግስት ጋር ያለው አጋርነት እና የስራ በጥምረት የመስራት ጉዳይ ምን ይመስላል?
እንግዲህ ይህ ልማት ማህበር ሲመሰረት ዝም ብሎ በራሱ በሚፈልገው አቅጣጫ ብቻ እየገባ ስራ መስራት አይደለም። መንግስት ጋር ቁጭ ብሎ ተነጋግሮ በመንግስት በኩል መንግስት ሊሸፍናቸው የማይችል ክፍተቶች ምንድን ናቸው? መንግስት ጋር ተነጋግረን ሰራን ማለት ህዝብ ላይ አገለገልን ማለት ነው። ስለዚህ ህዝብን መንግስት የሚያገለግለው ለህዝብ ነው፣ እኛ የምናገለግለው ለህዝብ ነው። ስለዚህ በጋራ የጋራ እቅድ ኑሮን በጋራ መንቀሳቀስ አለብን የሚል ቁጭ ብለን ተነጋግረን ነው አብረን እየሰራን ያለ ነው። ስለዚህ ፕሮጀክቶች ይዘጋጃሉ። ፕሮጀክቶች ከተዘጋጁ በኋላ ከመንግስት ይህን የሚመለከተው የመንግስት ተቋም ጋር ሰፊ ውይይት እናደርጋለን። ውይይት ካደረግን በኋላ በምን መልኩ ነው ይህን ተግባር ልንሰራው የምንችለው የሚለውን እናነሳና በሰፊ ውይይት ከተደረገ በኋላ የመንግስት ድርሻ እዚህ ላይ ምን መሆን መቻል አለበት፣ የልማት ማህበሩ ድርሻ እዚህ ላይ ምን መሆን መቻል አለበት የሚለው ጥያቄ ተነስቶ እያንዳንዳችን መንግስትም የራሱን ድርሻ ይወስዳል፣ ልማት ማህበሩም የራሱን ድርሻ ይወስዳል። አሁን በጀት እጥረት አለብኝ ካለ ልማት ማህበሩ በጀቱን ከሸፈነ አብዛኛውን ክትትሉን፣ ቁጥጥሩን ተከታትሎ ስራውን የሚያስፈጽመው መንግስት ይሆናል ማለት ነው። አይ በውስጡም አንበል ከተባለ ቅድም እንዳልኩት የትምህርት ቤቱ ይቻላል፣ በገንዘብም ያደርጋል። አሁን የላይ አርማጭሆ ሁለት ቅድም እንዳነሳሁትም እኛ ይሄን አዘጋጅተን ቀርበን እንፈራረም፣ እነሱ 300,000 ብር ቢመድቡ የተቀረውን እኛ ብንሸፍን ክትትሉ መሐንዲስ መድቦ የግንባታውን ከመጨረሻው ከመጀመሪያው እስከ መጨረሻው የሚከታተለው መንግስት ነው። እንዲህ አይነቶችን በእኛ በኩል የሌለው ልማት ማህበሩ ማቅረብ የማይችለው መንግስት እያቀረበ፣ መንግስት ማድረግ የማይችለው ልማት ማህበሩ እየሸፈነ በጋራ ተቀናጅተን ይሄ ደግሞ የፕሮጀክት agreement የሚባል የስምምነት ሰነድ ተዘጋጅቶ ተፈራርመን እነሱም ሰነዱን ይይዛሉ፣ እኛም ሰነድ እንያዘን እስከ የሚመለከተው የፌዴራል ኤጀንሲ ድረስ ሪፖርት ተደርጎ በደንብ እየተግባባን እየሰራ ነው ያለበት። ጥሩ ቅንጅት ነው ያለ። ይሄ ሲባል ግን ሁሉ ወረዳ ላይ ነው ወይ የሚለው ደግሞ ሌላም ጉዳይ ነው። አንዳንድ ወረዳ ላይ ብዙ ትኩረት የማይሰጡ አሉ። ተፈራርመውም በተፈራረሙት ቃል ኪዳን መሰረት ተግባራዊ የማያደርጉ አሉ። አንዳንዶች ወረዳ ደግሞ በትክክል በተፈራረሙት መልክ የሚመሩ አሉ። በተለይ አሁን ላይ አርማጭሆ ወረዳን ብንወስድ በዋናነት ባለቤቱ ነው። በትልቅ ነገር ትልቅ ልማት ማህበሩ የልማት መሳሪያ ነው፣ የኛ ይፈታል ብሎ በእምነት ተቀብሎ ከወረዳ አስተዳዳሪ እስከ ሌላው አመራር ድረስ በዋናነት እያገዙ ያሉበት ሁኔታ በዚህ አጋጣሚ እንደውም ላመሰግናቸው ሞድ ላይ አርማጭሆ ትልቅ ስራም እየሰሩ ያሉ ናቸው የሚል ነገር ነው ያለና እንዲህ ተቀናጅተን እንጂ ዝም ብለን በራሳችን እኛ በፈለግነው ገብተን የምንሰራ አይደለም። መንግስት እያወቀው ተግባሩ አስፈላጊ ከሆነ መንግስት እንዲያውም ከእንትኑ ውጭ ወጥተን ሂሳቡን ሁሉ አብሮ ገብቶ እንዲመረምር የሚሰራውን ስራ የሂሳብ ክትትልም እንዲያደርግ ዝም ብሎ የስራ ብቻ ሳይሆን የገንዘቡ ሁሉ መከታተል ገንዘቡ የት ወደቀ ብሎ ባለቤቱ ነው እንዲመራም አብረን ትልቅ እድል ሰጥተን እየሰራ ነው ያለንበት ሁኔታ ነው ያለው።
ስራ ሲሰራ የፋይናንስ ጉዳይ አለ፣ የአሰራር ግልጸኝነት አለና እንዲያው ብዙ ጊዜ ደግሞ እኛ ሀገር ውስጥ ቢበላም ባይበላም ሀሜቶች ስላሉ የአሰራር ግልጸኝነቱ በማህበር ውስጥ ምን ይመስላል? እንደው ይሄን አጠር አድርገህ እንትን ብትለውና ወደሚቀጥለው ብንሄድ።
አዎ ያው እንግዲህ ስራ ሲሰራ እንደሚባለው ብዙ አሉባልታዎች፣ ብዙ አደናቃፊ ሀሳቦች ይመጣሉ። ትልቁ ነገር ወደዛ ውስጥ እነሱ ወደሚሉት ማህበሩ ገብቷል ወይ አልገባም የሚለውን ማየት ነውና ማህበሩ በግልጸኝነትና እንግዲህ ከአሰራሩ ውጭ ወጥቶም ስራ ስለማይሰራ ቅድም ብያለሁ። ገንዘብን በተመለከተ የተሰበሰበውን ፋይናንስ በተመለከተ የፋይናንስ አስተዳደር ደንቡ አለ። በደንቡ ነው የሚሰራው። እንደገና በደንቡ ነው የተሰራው፣ በመመሪያው ነው የተሰራው ብለን አፍነን ዝም አይደለም። ይህን በተመለከተ ራሱን ችሎ የውስጥ ኦዲተር አለ፣ የውጭ ኦዲተር አለ። በግልጽ ጨረታ አወዳድረን የአመቱ መጨረሻ በግልጽ ጨረታ አወዳድረን ከኦዲተሮች የተፈቀደላቸው ኦዲተሮች በደንብ መጥተው ኦዲት አድርገው የኦዲት ሪፖርት ተዘጋጅቶ ለጠቅላላ ጉባኤው ቀርቦ ጠቅላላ ጉባኤው ጥያቄ አንስቶ ይሄ አላግባብ የወጣ ካለም ይሄ አላግባብ እንዴት ወጣ፣ ይሄ በትክክል ነው ብሎ ድጋፍና ሀሳብ ሰጥቶበት የሚጠቃለል በጀት የሚዘጋ ነውና ዝም ብሎ እንዲህ በዘልማድ የሚሰራ ስላልሆነ በኦዲት እየተረጋገጠ የኦዲት ሪፖርት እየቀረበ የኦዲት ሪፖርቱ ከተሰራው physical ስራ ጋር እኩል እንዴት ነው የሄደው፣ በአግባቡ ነው ወይ የተጠቀማችሁት በጀቱን የሚለው ሁሉ ግኝቶች ሁሉ የሚገኙ ግኝቶችም ካሉ ኦዲተሩ አመላክቶ የሚስተካከሉትን አቅጣጫ እያስቀመጠ እየተመራ ያለ ነውና አንዳንዴ ይሄንን ውስጡ አሁን እንደ ቅድም እንዳልኩት አሁን የውጭ ኦዲተር በግልጽ ጨረታ በጋዜጣ ወጥቶ ተወዳድሮ ኦዲት እንደሚያደርገው የማያውቅ ሰው ይህን ቢል ብዙ የሚያስገርም ስላልሆነ ማለት ነው። ይህ የግልጸኝነቱ ችግር ስላለ ቅድም እንዳልከው የግልጸኝነቱ ችግር ነውና አልፎ አልፎ ጥያቄዎች እንዲነሱ እያደረገ ያለው። ቀጣይ እዚህ ላይ ትልቅ የግልጸኝነት በተለያዩ ሚዲያዎች የተገኘውን የመጣውን ውጤት የማስተዋወቅ ስራም መስራት ላይ ትንሽ እጥረት ስላለ ነው። እሱ ላይ ቀጣይ የምንሰራው ነው የሚሆን። ከዚህ ያለፈ ግን ማህበሩ በትክክል በተቀመጠው አቅጣጫ በተቀመጠው እቅድ ላይ እየተመራ ነው ያለ። እቅዱን በጀቱን ሁሉ አጽድቆ የሚሰጥ ጠቅላላ ጉባኤው ነው። እየተከታተለ የት ገባ እያለም የስራ አመራር ቦርድ አለ። ስለዚህ አንድ ሰው ወይም ሁለት ግለሰብ የሚያንቀሳቅሰው አይደለም። በነገራችን ላይ ሂሳቡ የሚንቀሳቀሰው አንድ ሰው ስለፈለገ ባንክ ላይ ሄዶ ብር የሚያወጥቶ እንደፈለገ የሚያደርገውም አይደለም። ጣምራ ፈራሚ ያለው በጣምራ ፊርማ ነው የሚንቀሳቀስ፣ በቼክ ነው የሚንቀሳቀስ፣ በቀጥታ ብር ማውጣት እንትን አይደለም። ስለዚህ እስከዚህ ድረስ ግልጽ የሆነ ነገር ነው ያለው። ያው ህዝቡ ይህን ያነሳሉ የሚባሉ ግለሰቦችም ካለማወቅ ነው በሚል ብንወስደው የተሻለ ነው የሚሆነው።
አሁን የቅማንት ልማት ማህበር ቅድም የጠቀስካቸው ስድስት አላማዎች አሉት achieve ማድረግ የፈለገው ነገር እና እነሱን ሙሉ በሙሉ achieve ማድረግ እና mission ኑን ለመፈጸም ወይም ራዕዩ ተሳክቶ ለማየት ተግዳሮቶች ምንድን ናቸው? አሁን እነዚህን ደግሞ ብታብራራልኝ።
ከእነሱ በፊት አንዳንድ ነገር ማለት የፈለግኩት ነበር። አንዳንድ ሰው ለግልጸኝነት የሚያነሳው ስላለ በዚህ አጋጣሚ ህዝቡ እንዲያውቀው ስለፈለግ።
በጣም ጥሩ። ቀጥል ቀጥል።
ልማት ማህበሩ ምንድን ነው ያለው የአባላት ብዛት፣ አባላቶቹ ከየትኛው ማህበረሰብ ነው የሚመለመሉት፣ አባላቱስ ማን ነው፣ ማንን ነው የሚጋብዘው የሚል ነገር አለና እንደው ግልጽ ለማድረግ ማንኛውም የኢትዮጵያ ነዋሪ የሆነ ማንኛውም በዚህ በውጭ ማንኛውም ይህን ይመለከተኛል፣ ይህን ልማት እኔን ይመለከተኛል የሚል አባል መሆን እንደሚችል በዚሁ አጋጣሚ አንስቼ አሁን ያለው የአባላት ቁጥር እነማን ናቸው፣ በየትኛው ማህበረሰብ ክፍል ላይ ያለው የሚለው እንደው አብሮ ለእንትን ያክል አሁን በተጨባጭ ያለን አርሶ አደር ወደ 19,171 አባላት አለን አሁን ላይ ያለን ያው እንትን እያደረገ ያለ። በሌላ በኩል መንግስት ሰራተኛ 3406 የመንግስት ሰራተኛ አባላት አለን። ነጋዴ 447 ነጋዴዎች አባላት አሉን። ተማሪ 1468 አለን። በድምሩ ወደ 24,492 አባላት እንዳለን እንደው ጥያቄ ለሚያነሱ ሰዎች በዚህ ግልጽ አድርጌ ለማለት ፈልጌ ነው። በተደጋጋሚ ጥያቄዎች ስለነበረ ነው። በሌላ በኩል ያው ማህበሩ ከተመሰረተ ጀምሮ ቅድም ስትል የነበረው የ financial ጋር ተያይዞ የ financial ሪፖርቱን የሚፈልጉ ሰዎች አሉ። በእርግጥ በአካል መጥተው አይጠይቁም። በጓሮ ሆኖ ደግሞ የሚያወሩ ሰዎች ስላሉ እንደ የበጀቷ ጉዳይ ከተመሰረተ ከ2005 እስከ 2010 እንደው ምን ያክል ገንዘብ ሰብስቧል? እነዚህ ከአባላቱም ከውጭ ዲያስፖራ ወይም አባላቶች ምን ያክል ሰብስቧል? እንደው አጭር ቃል አንድ ሁለት ቃል ተናግሬ ማለት ፈልጋለሁና እንግዲህ ከሀገር ውስጥ አባላት ከ2005 እስከ 2010 2,524,992 ብር ሰብስቧል። ከውጭ አባላት ወይም ዲያስፖራ 684,922፣ በድምሩ 3,209,914 ብር ሰብስቦ ነው ቅድም ካነሳቸው የነበረውን ተግባራት እየሰራ የመጣው። እንግዲህ ካለን የአባላት ቁጥር አንጻር፣ ካለው የማህበረሰብ ሰፊ ፍላጎትና የስራ ፍላጎትና ሰፊ ቁጥር አንጻር ስናይ ከዚህ ግባ የሚባል ብር አልተሰበሰበም። እንዲያውም ማህበሩ ከተመሰረተ በመጀመሪያዎቹ 3 ዓመታት በዛ ቢባል በአመት 100,000 ብር፣ 200,000 ብር ምናምን ነው የሚሰበሰብ ነበር።
በዚህ 2-3 ዓመታት ውስጥ ነው አሁን የተሻለ በሚሊዮን የሚቆጠር መሰብሰብ የጀመርነውና እንዲህ ነገሮች እንዳሉም አብሮ ግልጽ እየተደረገ እንዲያዝም በዛው አብሮ ይሄ ግልጽ እንዲሆን ፈልጌ ነው። እንግዲህ ወደ አነሳቸው ልመለስና ማህበሩን እየገጠሙት ያሉ ዋና ዋና ማነቆዎች በዚህ ማህበር ቅድም እንዳልኩት በርካታ የህዝብ ቁጥር አለ። በርካታ የማህበረሰቡ ተወላጆች አሉ። በማህበረሰቡ ሌላውም ያገባኛል የሚለው አካል በደንብ ወደ ማህበሩ መጥቶ አባል እየሆነ ግዴታውን እየተወጣ አይደለም የሚል አንዱ ይሄ ነው። በተለይ ምሁራን፣ የማህበረሰቡ ውስጥ ያሉ ምሁራን በደንብ አድርገው የማህበሩ አባል ሆነው እየደገፉ በመሄድ በኩል ከተወሰኑት ምሁራኖች ብዙም ይሄ ነው የሚባል አስተዋጽኦ ያላበረከቱበት ሁኔታ አለ። ቀጣይም ከዚህ ላይ እንደው እንደመፍትሄ እንደው እንግዲህ ለወገን ደራሽ ወገኑ ነው። ከህዝብ ሰብስበን ከህዝብ ከማህበረሰቡ ገንዘብም ሀብት ሰብስበን ለማህበረሰቡ ነውና ስለዚህ ሁላችንም ምንድነው ጋም በጠጠር ይደገፋል እንደሚባለው እያንዳንዱ አስተዋጽኦ ምሁራን እንዲያደርግ አንዱ መሰረታዊ ችግር የማህበሩ ማነቆዎች ስለነበሩ በዚህ ማንሳት ፈልጋለሁ። ሌላው ምንድነው አንዳንድ ቦታ፣ ሁሉም ቦታ አይደለም፣ ይሄ ሁሉም አካባቢም አይደለም። አንዳንድ ቦታ ላይ የመንግስት አካላት ከማገዝ ይልቅ የማደናቀፍ ነገሮች አሉ፣ በማወቅም ባለማወቅ። አንዳንዱ ሆን ብሎ አውቆ የሚያደናቅፍበት ሁኔታ አለ። አንዳንዱ ደግሞ የማህበሩን ዓላማ ካለማወቅ ቅድም እንዳልኩት ትልቅ ስራ ከማገናኝተን ትልቅ እውቅና እየተፈጠረ ትልቅ ግልጽነት እየተፈጠረ ስላልሄደ ሌላ ዓላማ እንደሚሰራ አድርጎ የማስወራት፣ ለሌላ ዓላማ ተግባር እንደሚውል አድርጎ የመናገር አለና ግን ቅድም ያስቀመጥኩትን ዓላማዎችን ዝንፍ አይል እነዛን ዓላማዎች ነው ማህበሩ እየሰራ ያለው። ከዚህ አንጻር እነዚህ አንዳንድ ማነቆዎች ናቸው። ቀጣይም እንደው ይሄንን እንትኖች እኛም ትልቅ ጥረት አድርገን ግልጸኝነቱን ፈጥረን በቀጣይ የምናስተካክለው ትልቅ ነገር ይሆናል ማለት ነው። ልማት ማህበሩ እንደሚታወቀው ከማንኛውም ፖለቲካ እምነት ነፃ ሆኖ ማንንም በእኩልነት የሚያገለግል ነው። እንግዲህ አንዳንዱ ጠባብ አስተሳሰብ ሲነሳ ምንድነው የሚባለው? በዚህ area ብቻ የቅማንትን አካባቢ የቅማንት ማህበረሰብ ያለባትን አካባቢ ብቻ እንደሚያለማ ተደርጎ ይወሰዳል። ይሄ ግን አይደለም። ማህበሩ ሲፈቀድለትም በዚህ ብቻ ሊሰራ አይደለም። መጀመሪያ ላይ በዚህ አካባቢ ስራዎችን ከሰራ እያሰፋን በማንኛውም ኢትዮጵያ ውስጥ ባሉ ክልሎች ተንቀሳቅሶ መስራት ይችላል። የካፒታል መጠኑ እያደገ ሲሄድ፣ ነገ እውቅናው እየተፈጠረ ሲሄድ በማንኛውም አካባቢ ገብተን የምንሰራበት ሁኔታ የማንንም ፖለቲካ የማንንም እምነት እንትን ሳናደርግ ነፃ ሆነን ሁሉንም የምናገለግልበት መሆኑ እየታወቀ አንዳንድ የሆነች የማጣፊያ ስራ ይሰራልና እዚህ ላይም ሁሉ ግንዛቤ ወስዶ በማንኛውም ፖለቲካ እምነትም ነፃ ሆኖ የሚያገለግል በማንኛውም የኢትዮጵያ ክልል ተንቀሳቅሶ መስራት የሚችል ህጋዊ ፈቃድ ያለው የበጎ አድራጎት ልማት ማህበር መሆኑን በዚህ አስገንዝቤ መሄድ እፈልጋለሁኝ። ይህን ካልኩ ዋናው ትልቁ ማነቆ ግን ማህበሩ ከተቋቋመበት ጊዜ ጀምሮ እስካሁኑ አሁን እስከምንነጋገርበት ሰዓት ድረስ ትልቁ በምንሰራበት አካባቢ የተረጋጋ ሰላም አለመኖር ነው። የሰላም ችግር ነው። በልማት ማህበሩ ላይ አሉታዊ ተጽዕኖ ከፍተኛ ነው። ምክንያቱም አሁን የጀመርነው ቅድም ያልነው አሁን የትምህርት ቤት ግንባታ እስካሁን ይጠናቀቅ ነበር። በየትም ተንቀሳቅሶ መስራት አይቻልም። በየትም ወጥቶ ገብቶ መስራት አይቻልም። ስለዚህ እዚህ ላይ እኔ የሰላሙ ጉዳይ መንግስት ጥረት አድርጎ ሰላም ሲመጣ ይሄ የኛው የልማት ማህበሩ ተግባር ብቻ አይደለም እየቆመ ያለውና በመንግስት በኩል የሚሰራው ተግባር እንደው 100% በሚባለው እየቆመ የመጣበት ሁኔታ ስላለ ትልቁ ቅድሚያ ሰላም እንዲሰፍን ትልቅ ስራ ቢሰራና የሰላም ጉዳይ ካለ ሰላም ከሌለ ልማት የለም፣ ሰላም ከሌለ ወጥቶ መግባት የለም። ስለዚህ ትልቁ ከማንኛውም በላይ ያስቀመጥነውን የማህበሩን ዓላማ ለማሳካትም ሆነ ሌሎችንም ዓላማዎች ለማሳካት የመጀመሪያው ቀዳሚ ሰላም ነውና በሰላም ጉዳይ ላይ እያንዳንዱ ማህበረሰብም እያንዳንዱ የመንግስት አካልም የሚመለከተው ሁሉ እያንዳንዳችን የሰላሙ ባለቤት ነን። ሰላምን ማስፈን ካልቻልን ልማት ተብሎ ነገር የለም፣ ሌሎችንም እንሰራለን የሚለው በጣም ከባድ ስለሆነ እዚህ ላይ ያለው ትልቅ ተጽዕኖ አድርጓል። የሰላሙ ባለቤት ሁላችንም በሰላም ላይ ትልቅ ትኩረት ሰጥተን ተሰራን እነኛ ማነቆዎች ይፈታሉ የሚል ነገር ስላለ ነው። እንግዲህ የሰላሙን ጉዳይ እንትን ካል ከዛ ውጭ እንግዲህ ያሉኝ ነገር በተለይ ይህን አሁን ልማት ማህበሩን እንዴት እናግዝ፣ እንዴት በተለይ ሩቅ ቦታ ውጭ ሀገርም ያሉ ሌሎችም አካባቢ ያሉ ከሀገር ውጭም ያሉ እንዴት እናግዝ ለሚሉት እንደ ቅማንት ልማት ማህበር መደገፍ ለምትፈልጉ ደጋፊዎች ወይም አባላት የባንክ ቁጥራችን በኢትዮጵያ ንግድ ባንክ ቅማንት ልማት ማህበር ብላችሁ 10,000 36 18 49 26 ላይ ማስገባትና መደገፍ እንደምትችሉ በዚሁ አጋጣሚ መግለጽ እፈልጋለሁ።
በጣም ጥሩ። እንግዲያው ቀደም ብለህ ወደ አነሳው እና ወደ አስቆምኩ ጉዳይ ልመልስህ እና አሁን እንግዲህ ያው በአካባቢው በተፈጠረው የጸጥታ ችግር ምክንያት በቅማንቱም በአማራውም በኩል ብዙ ወገኖቻችን ተፈናቅለዋል እና በዚህ ለተፈናቀሉ ወገኖቻችን ምን እያደረገ ነው? እንግዲህ በተለያዩ የልማት ማህበራት የተለያዩ ድርጅቶች እንደዚሁ ያወጣሉ፣ ድጋፍ ሲያደርጉ ይታያል እና አሁን ያላችሁ እንቅስቃሴ ምን ይመስላል? የተፈናቀሉትን ከመርዳት አንጻር።
አሁን እንደተባለው ትልቅ ተፈናቀል ነው ያለ። አሁን አንተ እንዳልከውም የአንድ ወገን ብቻ እንትንም አይደለም። ቅድም እንዳልከው የአማራው ማህበረሰብም ተፈናቅሏል፣ የቅማንቱ ማህበረሰብም ተፈናቅሏል። ሁሉም በቃ በግጭት ባለበት አካባቢ መፈናቀሉ እየጨመረ ቁጥሩ ከፍተኛ እየሆነ የመጣበት ሁኔታ ነው ያለው። ስለዚህ ሁሉንም እኛ አሁን ማንኛውም የተፈናቀለ አካል በእኩልነት አይተን መደገፍ አለብን የሚል ነው እንደ ቦርድ የሚያስቀመጥ ነው። ሁሉንም ባለችን አቅም መደገፍ እንችላለን። ይሄ ግን መጀመሪያ resource ኡ አለን ነው ወይ ሀብቱ አለ ወይ የሚለውን ቁጭ ብለን ተነጋግረንበታል። ይህን ለማድረግ ሀብቱን ስለማግኘት ምንድን ስራ መስራት መቻል ነው ያለብን በሚል አጭር ውይይት አድርገን እቅድ ነገር የማስፈጸሚያ እቅድ ነገር ማስቀምጠናል። መጀመሪያ እያንዳንዱ ዝርዝር መረጃ ከየወረዳዎች ከየቀበሌዎች ይህ ችግር ባለበት እንዲመጣ በማድረግ እሱ አሁን መረጃ already እየተሰበሰበ እየመጣ ያለበት ሁኔታ አለ። እሱን ይዞ አጭር ግልጽ የሆነች ፕሮጀክት የመቅረጽና ፕሮጀክት የማዘጋጀት ይህን ፕሮጀክት መሰረት አድርጎ ከእያንዳንዱ ማህበረሰብ የድጋፍ የማፈላለግ ስራ ምንድነው አሁን እያደረግን ያለ በሀገር ውስጥ ከሀገር ውስጥ ከሀገር ውጭ ባሉ የማህበሩ ደጋፊዎች ከማንኛውም የሚመለከተው ማህበረሰብ ሀብት የማፈላለግ ስራ ሰርተን እንደግፋለን በሚል በተለይ ቶሎ ደራሽ አስቸኳይ የዕለት ድጋፍ ለማድረግ ባንደርስም ቀጣይ እንኳን ባለን አቅም ፈላልገን ወደ ሰፈራቸው ወይ ወደ ነበሩበት ቀያቸው ሲመለሱ በቋሚነት ድጋፍ ምንድነው ልናደርግላቸው የምንችል ፕሮጀክት ተቀርጿል። እንግዲህ የዚህ ፕሮጀክት ምን ያክል ውጤት ያመጣል የሚለው ሌላ ጉዳይ ሆኖ እንግዲህ እንቅስቃሴው በዚህ መልክ ተጀምሯል። በቀበሌ ደረጃ በወረዳ ደረጃ ይህን የሚያስተባብር ኮሚቴ ማቋቋም እየተሰራ ነው። እስከ ቀበሌው ድረስ በበጎ ፈቃደኝነት ወርዶ ቀበሌ ድረስ አሁን የሚያስፈልገው ድጋፍ በርካታ አይነት ነው። በገንዘብ ሊሆን ይችላል፣ በገንዘብ ሊሆን ይችላል። በተለያየ መልኩ ሰው እንዳቅሙ እንደ ፍላጎቱ ድጋፍ እንዲያደርግ ኮሚቴ ተቋቁሞ ቅድም ሳነሳ እንደነበር የተፈናቀለ ሰው ወደ አካባቢ ተመልሶ በሚገባበት ወቅት ንብረት የለውም፣ እህል የለም፣ የሚበላ ምንም ነገር የለምና ቢያንስ ከእያንዳንዱ አርሶ አደር እንኳን በየአቅሙ የተወሰነች እህል የተሰበሰበ በየማዕከሉ ተሰብስቦ ኋላ ወደ የእንትናቸው ሲሄዱ ይህን የማቅረብ ስራ እንሰራለን በሚል እየተነጋገርንበት ያለንበት በእቅድ ደረጃና ወደ ተግባር በመግባት ላይ ያለንበት ሁኔታ አለ። ከውጭ እንደዚሁ ከውጭም በዚህ መልክ በደንብ እያስተባበሩ ያሉ ሰዎች አሉ። ብር የማስገባት ጅምርም አለ፣ ጀምረዋል። እንደው ውጭ ያሉ በዚህ ላይ ያገባናል የሚሉ ትልቅ አስተዋጽኦ እያደረጉ ያሉ በርካታ ሰዎች አሉ፣ ያስገቡም አሉ። ብር ማስገባት ወደ አካውንትም ተጀምሯል። እንግዲህ ጠቅለል ብሎ የሰበሰብነውን ገንዘብ የገባውንን የድጋፍ አይነት አይተን ድጋፍ እናደርጋለን የሚል እቅድ ታቅዶ በእንቅስቃሴ ላይ ነው ያለን።
ውጭ ያሉ በጎ አድራጊ ግለሰቦች በተወሰነ ወደ አካውንቱ ብር ማግባት ጀምረዋል ያልከኝ መሰለኝ። እንዲያው እስካሁን ምን ያክል ብር ገብቶ ሊሆን ይችላል?
እንግዲህ አሁን እዚህ ላይ ሆኖ በተጨባጭ የሚያክል በተጨባጭ ማለት ያህል ግን ከ200,000 ብር በላይ እንደገባ እንትኑ አለኝ። እርግጠኛ ተጨባጭ ነው ይሄ ነው ባይባልም ከ200,000 ብር በላይ ግን ገቢ እንደሆነ የሚያሳይ ነገር አለ።
በጣም ጥሩ ነው። እዚህ ጋር በተያያዘ እንግዲህ ውጭ ያሉ በተለያየ ሀገር ያሉ ሰዎች በማህበራዊ ሚዲያም እንዲህ በግል በስልክ በምንም ያገኙኛል እና ስንነጋገር ምንድን ነው እኛ ብር ማውጣት እንፈልጋለን፣ ግን ብሩ የወጣው ብር መሬት ላይ ወርዶ ላቀድነው ነገር መዋሉን ማረጋገጫ እንፈልጋለን የሚል ጥያቄዎችን ያነሳሉ እና ብዙ ሰውም ብሩ እንዳይበላ ምናምን የሚባሉት ነገሮች ስላሉ ውጪ ለዚህ ልማት ወይም እንግዲህ ለምታቅዱት ፕሮጀክት ተብሎ የሚመጣን ብር በምን አግባብ ወይም በምን መንገድ በትክክል ለታቀደለት ዓላማ ደርሶ ግለሰቦችን ወይም የተጎዱ ሰዎችን ይጠቅማል?
ጥሩ። እንዲያውም እዚህ ላይ ግልጽ መሆን ያለበት አንዱን ስንነጋገር በሰፊ የተነጋገር ነው። በዚህ በአሁኑ ወቅት ለዚህ ለድጋፍ ተብሎ ለእርዳታ ተብሎ በተለይ ለተጎዱ ማህበረሰቦች ተብሎ የሚመጣ ብር እንግዲህ ማህበሩ እንደሚታወቀው አሁን ባለን እንትን ለፕሮግራምና ለስራ ማስኬጃ ተብሎ የሚነሳ ምናምን ብር አለ፣ 70 በ30 የሚባል ነገር አለና እኛ 100% ለዚህ ነው የምናወጣው። ከዚህ ብር እንዳውም አይደለም ለስራ ማስኬጃ ለምን የሚባል አናወጣም ነው ንግግራችን። 100% የመጣው ብር ለማህበረሰቡ መድረስ አለበት ነው። በዛ መልክም አይደለም እኛ የምንሰራውና ያነሱት ተገቢ ጥያቄም ስለሆነ ቅድም ያልኩት በየተለያዩ social media ዎች ምኖች የሚራገበው አንደኛ ይህ ማህበር ይህ ልማት ማህበር አድጎ በህብረተሰቡ ላይ ትልቅ ለውጥ እንዳያመጣ የሆነ ነገር የሚበቱ ሰዎች ስላሉ ቢጠራጠሩ ተገቢ ነው የሚል ነገር ነው ያለና ለዚህ ግን ትልቁ መፍትሄ የሚሆነው ይሰብሰብ፣ እያንዳንዷ ብሩን ማስገባት የሚፈልግ ሰው እንኳን አስሮ ህዝብ ውጭ አይሆንም ብሎ በመብቱ ነው ለዚህ ለዚህ አድርስልኝ ብሎ ያስረክባል። ላስረከበው ብር እኮ ደረሰኝ እንሰጣለን። በነገራችን ላይ አሁን ይሄ ቅድም ያልኩት ከ200,000 ብር በላይ ገብቷል ብያለሁ። ደረሰኝ ቆርጠናል። ደረሰኝ ቆርጠን ህጋዊ ደረሰኝ ሰጠናል ቆርጠን ለዚህ ማለት ነው። ህጋዊ የማህበሩ የገቢ ደረሰኝ አለ፣ የገቢ መሰብሰቢያ ደረሰኝ። በዛች መልክ ቀጣይ ለማህበረሰቡ ወርዶ መድረሱን በተለያየ መልክ በሚፈልጉት ሰው cross check ማድረግ ይቻላል። ከዛ ውጭ ደግሞ የኦዲት ሪፖርት አለ። አመቱ መጨረሻ ላይ ይሄ ሲጠቃለል ስራውን ስንጨርስ በውጭ ኦዲተር የተረጋገጠ የፋይናንስ የኦዲት ሪፖርት እናቀርባለን። የ physical ሪፖርት እናቀርባለን። ከሪፖርት ይችላል። ሪፖርት ይዘው በአካል ቀበሌው ድረስ ወይም ማህበረሰቡ ላይ ደርሰው ወርዶ ማረጋገጥ ይቻላል። ተገቢ ነው። እኔ እንዲህ አይነት ጥያቄ ሲመጡ እኔ በጣም ነው እንደውም ደስ የሚለኝ። የግል ችግር ስላለ ቢጠራጠሩ ተገቢ ነውና ግን ነገሩ ግን እውነታው ግን አሁን የምለው ስለሆነ እስከ ታች ድረስ ወርዶ በተጨባጭ አረጋግጦ እንትን ማድረግ ይቻላልና ከማንም በላይ ከዓላማው ውጭ ማህበሩ ከሚሰራው ዓላማ ውጭ ወጥቶ አንዲትም ነገር የሚሰራ ስራ ስለሌለ ግልጽ መሆኑ በእርግጥ ይሄ መነሳቱ ጥሩ ስለሆነ እንደውም በዚህ አጋጣሚ የሰራናቸውን ስራም ከዚህ በፊት የተደረጉትን የኦዲት ሪፖርቶች፣ የ financial ሪፖርቶች፣ የ physical ሪፖርቶች check ማድረግ ቢሮ ድረስ መጥቶ ማየት ይቻላልና ጥሩ ነገር ነው። በዚህ መልክ ነው ጥርጣሬ ባይኖር ማለት ባይቻልም መጠራጠሩ ጥሩ ነው። መጠራጠር ብቻውን ግን ግብ አይሆንምና በዚህ መልክ የፈለገ ሰው በዚህ መልክ ይሰራ ብሎ ማዘዝ ይችላል። መብቱ ነው፣ ቤቱ ነው። በዚህ መልክ ካልሆነም ብሎ እንትን ማድረግ ይችላልና እሱ ጋር ይሄንን ገንዘቡን ፈንድ ከሚያደርገው ጋር እየተነጋገርን እኛ የምንፈልገው እነሱ የሚፈልጉት የተፈናቀለው ማህበር የተጎዳው ማህበረሰብ በተገቢው መልክ ለተባለለት ዓላማ ገንዘቡ ውሎ እንዲጠቀም ስለሆነ ዓላማችን አንድ ስለሆነ ምንም እንትን ሊለን የሚችል ስላልሆነ በዚህ መልክ ግልጽ ሆኖ ሁላቸውም ወደዚህ ቢመጡ ተገቢ ነው የሚል ነገር ነው ያለኝ። ይሄ ነው ያለው።
አሁን የሚነሳው ነገር ምንድን ነው? እኔ እንደሚገባኝ የተጎዱትን ሰዎችም ይሁን በሌላም ፕሮጀክት ሊሆን ይችላል ከውጭ ፈንድ ሲመጣ ግልጽ የሆነ ፕሮጀክት ያስፈልጋል። የሚሰሩ ተግባራት 1፣ 2፣ 3 ተብለው መቆጠር አለባቸው። ለእያንዳንዳቸው ተግባራት የራሳቸው የሆነ ጊዜ፣ የራሳቸው የሆነ በጀት፣ የራሳቸው የሆነ የሰው ኃይል ተመድቦ በግልጽ እንደዛ አይነት ፕሮጀክቶች መቅረብ አለባቸው የሚልና እነዛ ደግሞ ወደ ተግባር ወርደው መፈጸም አለባቸው። ለመፈጸማቸው ደግሞ ሪፖርት ያስፈልጋል የሚል ነው። እና እንግዲህ ይህንን እናንተ ማህበሩ further እየሰራ ቅድም እንዳነሳው በቋሚነት እነዚህን የተፈናቀሉ ሰዎችን አቅም በፈቀደ በተሰበሰበው የፈንድ መጠን እንረዳለን የሚል አለና እሱን ግልጽ በሆነ ፕሮጀክቷ ማሳወቅና ፕሮጀክቱን ሰዎቹ እንዲያውቁት በማድረግ በዛ ልክ ያለውን ግልጸኝነት ተረድተው ሰዎቹ ብር እንዲያስገቡ እንዲያግዙ ማድረግ በጣም ጥሩ ነው ብዬ አስባለሁ። ከዚህ በተጨማሪ እንዳልኩት የአፈጻጸም ሪፖርት በተለይ እያንዳንዱ specific ፕሮጀክት የሄደበትን አግባብ፣ የተፈጸመበትን፣ የ evaluation system ኡን እነዚህን በአግባቡ ሰንዶ ማቅረብና ሪፖርቱን በየጊዜው እያቀረቡ እየደረሰበትን ሁኔታ ማሳወቅም ጉዳይ አለበት። እነዚህ እንዲኖሩ ነው ከውጭ ያለው እንግዲህ የሚነሳው በአብዛኛው እነዚህን ትኩረት ሰጥቶ መስራት ይጠበቃል ብዬ አስባለሁ። እዚህም ጋር በተያያዘ እናንተ ጋር እንዲሁ ዝም ብሎ ያው በግልም ቢሆን የሚታየኝ ነገር የ promotion ስራው ላይ ማህበሩ ያለው የህዝብ ግንኙነት ላይ እየደከመ ይመስለኛል። ምክንያቱም የራሱ የሆነ website፣ የራሱ የሆነ የመገናኛ እንትን ፈጥሮ በተለያየ ጊዜ ሊሰራ የሚችል ያደረጋቸውን፣ የሰራቸውን፣ ያከናወናቸውን ከማሳወቅ አንጻር የሚቀር ነገር ስላለ ነው ብዙ ሰው ማህበሩን የሚጠበቀውን ያክል ያላወቀው የሚል እንትን አለኝ እና በዚህ ረገድም እናንተ እንግዲህ መበርታት ይጠበቃል ብዬ አስባለሁ። ውይይታችን ከመፈጸማችን በፊት የምታነሳው ነገር ወይም የምታስተላልፈው መልእክት ካለ እድሉ ልስጥህና እንጨርሰው።
ጥሩ፣ አመሰግናለሁ። አሁን ያልከው ላይ ነው የተወሰነ ነገር የምለው። እንደተባለው እዚህ ከፕሮጀክቱ ጋር ተያይዞ ቅድምም ስላላነሳሁት መሰለኝና አሁንም ፕሮጀክቱ እየተዘጋጀ already ያለቀ ነው። ይህን የሚፈልግ አሁን በተለይ ይህን የድጋፉን ጉዳይ የተፈናቀሉ ማህበረሰቦች ላይ እንዴት ድጋፍ እናደርጋለን የሚለው አጭር ፕሮጀክት እየተዘጋጀ ስለሆነ ፕሮጀክቱን ለሚፈልገው ሁሉ ፕሮጀክቱን እንሰጣለን። ብሩን ወደኛ በኋላ ያን ፕሮጀክት ይዞ በፕሮጀክቱ መሰረት ተፈጽሟል አልተፈጸመም የሚለውን መከታተል እንደሚችሉ በዚሁ አጋጣሚ ፕሮጀክቱ እየተዘጋጀ የተወሰነ ነገር እንትን ስላለው ነው እንጂ already ይህን በአዲሳቸው attach ማድረግ እንችላለን። በኢሜላቸው በተለያየ መልክ በሚፈልጉት መልክ ፕሮጀክቱን መስጠት እንችላለን። ይህንን የምናደርግበት ነገር ነው ያለ። አሁን ያነሳው ትልቁ ነገር የማህበሩ መሰረታዊ ችግር አሁንም ብለን የምንወስደው ያልፈታ ነው። ቅድም ያልከው የግልጸኝነቱን ስራ ለመስራት እኒህ ጥያቄዎች ማህበሩ የማስተዋወቅ የ promotion በመስራት በኩል በተለያዩ መልኩ በመስራት በኩል በርካታ ክፍተት አለ። ለዚህ ደግሞ ሁሉም እንዳው እንዲገነዘብና በተለያየ መልኩ እንዲደግፈን የምንፈልገው የሰው ኃይል እጥረት ነው። በተለይ ይህን የ communication ስራ ሊሰራ የሚችል ትልቅ እንትን የሰው ኃይል ያስፈልገናል። ካለው የማህበሩ የገቢ ችግር የሰው ኃይል መቅጠር አልቻልንም። በተለይ እዚህ ላይ ትልቅ ስራ የግንኙነት ስራዎችን፣ የ promotion ስራዎችን ሊሰራ የሚችል የሰው ኃይል መደብ እንትን ብሎለት በዛ ላይ ትልቅ ስራ የሚሰራ ያስፈልጋል። ግን ያም እየሆነ አይደለም። ቀጣይ እንግዲህ አቅሙ እየጎለበተ ሲመጣ ይሄን አድርገን እንሰራለን የሚል ነገር ነው ያለ። ትልቅ ነገር ነው። የ promotion ስራ ክፍተት ስላለ ነው እነዚህ አንዳንድ ነገሮች እየተነሱ ያለው የሚለውን ነገር በተጨማሪ ለማለት ነው። ይሄን ያለኝ፣ አመሰግናለሁ።
እኔ አሁን እዚህ ጋር የሚታየኝ ምንድን ነው፣ ማህበሩ ደፍሮ ነው መቅጠር ያለበት። የህዝብ ግንኙነት ስራ የሚሰራ፣ የ promotion ስራ የሚሰራ ሰው ደፍሮ መቅጠር አለበት። አሁን ገንዘብ በጀት ያጥረኛል በሚል መቆም የለበትም። ምክንያቱም ገንዘብ ፈንድ የምናገኘው፣ ድጋፍ የምናገኘው፣ ማህበሩ ሊያገኝ የሚችለው የ promotion ስራ ሲሰራ ነው። Promote ስታደርግ የተለያየ NGO፣ የተለያዩ funding organization ስለ ማህበሩ አፈጻጸም፣ ስለ ማህበሩ ጥንካሬ፣ አጠቃላይ አሰራር ግልጽ የሆኑ ነገሮች ሲያገኝ ተጨማሪ ፈንዶች ወይም አዳዲስ ፈንድ ሁሉ ሊመጣ ይችላል። አብረን እንስራ የሚል ሊመጣ ይችላል እና ይሄኛው እንዲያው የህልውና ጉዳይም ተደርጎ ቢታይና ብታስቡበት ቦርዱም ቁጭ ብሎ ገምግሞ ይህንን ነገር የመስራት ጉዳይ ወይም ደግሞ እንደዚሁ እንግዲህ በ ICT እንትን ባለሙያ ይኖራል። በጎ ፈቃደኞችንም በማፈላለግ ይሄንን ስራ ደርቦ በፈቃደኝነት የሚሰራም ሰው ማፈላለግም ሊኖር ይችላል። ግዴታ በበጀትም ባይሆንም እና እዚህ ጋር የሞት ሽረት ትግል መሆን አለበት የሚል አስተያየት አለኝ እኔ እንደ ማህበሩ አባል። ያንን ቢደረግ ጥሩ ነው። የኔ አስተያየት ነው።
በተባለ አሁንን በትልቅ ትኩረት ሰጥተን ተወያይተን እንፈታዋለን የሚል ነገር አለ። እንግዲህ እንዳልከው ስራው ሲሰራ ነው ገንዘብ ሊገኝ የሚችለውና የ promotion ስራውን ሳንሰራ ገንዘብ የለም ብሎ ዝም ብለን መቀመጥ ነው ያለብን አይመስለኝም። እና እስኪ እናስብበትና እሱን ቁጭ ብለን የጋራ ውሳኔ የምናስቀምጥበት፣ አንደኛ ማህበሩ እንትኑ ላይ ሲቀመጥ የሰው ኃይሉ መደብ የሚባል ነገር መፈቀድ ነበረበት አብሮ፣ እሱም ያልነበረው መሆኑ እሱን ያው ያን የሰው ኃይል መመሪያውንም ማሻሻል የሚገባው አካል እንዲያሻሽለውና መደብ ሲቀመጥ እንዲፈቀድ አድርጎ ይህን ለውጥ እና ማምጣቱን 100% ሁላችን ስለምናምንበት በቅርብ ጊዜ ይህንን ማድረግ መስራት አለበት። የበጀቱንም ቢሆን እንግዲህ ባለ እያጣበበ የመስራት ስራ እንዲሰራ ይደረጋል የሚል ነገር ያለ። በጣም ነው የማመሰግነው።
በጣም ጥሩ። እንግዲህ በቀጣይ የተለያዩ ጉዳዮች ላይ መገናኘት እንችላለን። ምናልባትም ማህበሩ የሚፈልገው፣ ለህዝብ ማሳወቅ የሚፈልገው ነገር ካለ በቀጥታ የቅማንት መገናኛ ብዙሃን ቲዩብን contact በማድረግ ማስተላለፍ ይችላል።
ስላደረክልኝ ዝርዝር ማብራሪያ እጅግ በጣም አመሰግናለሁ። ደህና ሁን።
እኔም በጣም ነው የማመሰግን።
አለች መልካም ባልንጀራ የማትሰለች እንደ እንጀራ፣ ፍቅሯ የሚለው ማሮተት የጎንደር ልጅ ናት የቅማንት። አለች መልካም ባልንጀራ የማትሰለች እንደ እንጀራ፣ ፍቅሯ የሚለው ማሮተት የጎንደር ልጅ ናት የቅማንት።